አዎ፣ ሀናን ያሳደጓት እሳቸው ናቸው።
እዚህ ቤት ስድስት ሰው እንደሚኖር ነበር የነገራችሁን የነበረው አይደል እንዴ?
ምንድን ነው ነገሩ?
ያን አባት ፖሊሶች ናቸው። እማዬ ላይ የተፈጠረውን ነገር እያጣሩ ነው።
ምንድን ነው ነገሩ? እናታችሁ እስካሁን ድረስ ሆስፒታል ነች?
አዎ እዛው ናት። ሀናም እኮ እዛው ነው ያደረችው።
ይቅርታ በወሬያችሁ መሀል ገባሁ። እኛ ሰርተን እንሂድ፣ በኋላ ትቀጥላላችሁ።
እሺ፣ ይቅርታ።
ትናንትና ወይዘሮ ሜላትን አግኝታችኋት ወይ ደግሞ አውርታችኋት ነበር?
አዎ፣ እኛ ቤት መታ ነበር።
እንዴት?
ባለፈው እዚህ ጠርታኝ ስመጣ የሀንዬ የልጅነት ፎቶዋ ካለ ስጠኝ ብላኝ ጠይቃኝ ነበር።
እሺ፣ ከዛስ?
እኔ ጋር የሀንዬ የልጅነት ፎቶዋ ስለሌለኝ ደሴ ከልጆች ጋር የተነሳችውን ፎቶ አስመጥቼ ሰጠዋት።
በጣም ጥሩ።
አትሞትም አንዬ፣ ምንም አትሆንም።
አባዬ እባክህ የሆነ ነገር አድርግ፣ የሆነ ነገር አድርግልኝ አባ።
አንዬ፣ እኔ ሐኪም አይደለሁ፣ ምን ማድረግ እችላለሁ?
እኔ እንጃ አላውቅም አባዬ፣ ግን ከልጅነቴ ጀምሮ ምንም ነገር ጠይቄ እኮ አቅቶ አያውቅም።
አንዬ፣ የዛኔ እኮ የምትጠይቂኝ እኔ የምችለውን ነገር ነበር። አሁን እኔ ሐኪም አይደለሁ፣ የታመመ ሰው ምን አደርጋለሁ?
እንኳን ደስ አላችሁ። የወይዘሮ ሜላትና የአሴር ደም ተመሳሳይ ነው እና አሴር ደም መስጠት ትችላለህ።
እሰይ።
ተመስገን።
ምን? ወይኔ አምላኬ፣ ጥላ እንደማጥለኝ እኮ አውቅ ነበር። ተመስገን።
ነግሬሻለሁ እኮ አንዬ፣ አንቺ ምንም ፈተና ቢበዛብሽም መጨረሻሽ ግን አሸናፊነት ነው።
አይ እኔ አልሰጥም።
ለምን አሴር?
አልሰጥም አልኩኝ፣ አልሰጥም።
ግን እኮ ምርመራውን ያደረግከው ልትሰጣት መስሎኝ ነበር።
ደሟ ከኔ ጋር የሚመሳሰል ስላልመሰለኝ ነው እንጂ እኔ ለመስጠት ፍላጎት አልነበረኝም።
ምን ሆነሃል አሴር? እናቴ ነች እኮ፣ ለምንድን ነው የማትሰጣት?
ይቺ ሴት ግን ማን እንደሆነች አውቀሻል ሀና?
ምን እያልክ ነው?
ይቺ ሴት ማለት እኮ ፋዘርዬ በሞትና በህይወት መካከል ሆነው በገንዘብ ተመክታ የተወችን ሴት እኮ ናት።
አሴር ምን እያልክ ነው?
ጀምሬ ብላት ሕክምናው ከተጀመረ በኋላ መሀል ላይ ስትደርስ እኮ አስጥታት የተወችን ሴት ናት።
የተቀየምኩ መስሎኝ ነበር አይደል?
ያው እናትሽን አላድንም ስላልኩኝ እንደሚደብርሽ ይገባኛል።
አሴር፣ በዚች አጭር ጊዜ ውስጥ ስንት ውጣ ውረድ እንዳሳለፍን ታውቃለህ አይደል?
እሱንማ እንዴት አላውቅም አንቺው።
ስጨነቅ አብረህ አዝነህ፣ ስደሰት አብረኝ ተደስተህ፣ ሲከፋኝ አብረኝ ተከፍተህ በዚህ አጭር ጊዜ ውስጥ በጣም ብዙ ነገር አሳልፈናል።
እሱም አውቃለሁ።
አይገርምም አሴር? ከፍቶኝና አዝኜ አንተን ሳገኝህ እጽናናለሁ። አንተ እኮ ማጽናናት ችለህ አይደለም፣ ግን ደግሞ የአንተ አይዞሽ ለእኔ መጽናኛዬ ነው።
ሀኒቾ።
አሴር፣ አንተ ጠንካራ ነሽ፣ አሸናፊ ነሽ ስትለኝ ሁልጊዜ የአሸናፊነት ስሜት ይሰማኛል።
እኔ ምን አቅም አለኝና ነው ከአንቺ ውስጥ የአሸናፊነት ስሜት የምዘራው?
አሁን ባደረግከው ነገር ቅንጣት ያህል አልከፋኝም።
እንዴት?
አንተ ወዳጅም ጠላትም የለህም። አባዬ ላይ ባደረገችው ነገር ነው እኮ አንተም እንደዛ ያደረግከው።
በህይወቴ ውስጥ የማውቃቸው መልካም ሰዎች አንቺና አባትሽ ናችሁ። እና እንዴት ነው ልጅ ሴትዮ ደም ስጡ የምትሉኝ?
እኔ ምንም አልፈርድብህም አሴር።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች ሰላማችሁ ይብዛ በያላችሁበት። Like፣ share፣ subscribe እያደረጋችሁ ቪዲዮን ጀምሩት ማለት ነው። ፖሊሶች ምርመራ ጀምረዋል ወይ በወይዘሮ ሜላት በደረሰው አደጋ ላይ ምርመራ ጀምረዋል። ፖሊሶችም እንደገመቱትም እንደመረመሩትም አደጋ እንዳልሆነ ሆን ተብሎ የተደረገ ነገር እንደሆነ ገልጸዋል ማለት ነው። ፖሊሶችም እያንዳንዱ ቤተሰብ ምርመራ እያደረጉ ይገኛሉ። ምክንያቱም ማን ነው እንቅስቃሴውን ማወቅ ስላለባቸው ስለ እርግብ፣ ስለ ሀና፣ ስለ ሁላቸውም፣ ስለ ሜላትም ሁሉም ነግረዋቸዋል። ሰላምም ምናሴም አባባ ኖላዊም ሁሉንም መረጃ ይሰጧቸዋል። ከዛ አባባ ኖላዊ ወደ ሆስፒታል ሄደው ሀንዬን ሲያዩት በጣም ተጎድታለች። ሀንዬን እያጽናኗት ነበር። አባዬ እባክህ እባክህ የሆነ ነገር አድርግልኝ፣ እናቴ እንድትሞት አልፈልግም፣ እናቴን ማጣት አልፈልግም፣ እባክህ አባዬ እባክህ ትለዋለች። ልጄ ምን ላድርግ ብለሽ ነው? ምን ላድርግ? እኔ እኮ ማድረግ ብችል ችግር የለውም ነበረ፣ ግን እባክሽ እኔ እኮ ሐኪም አይደለሁም፣ ተረጋጊ፣ ምንም አትሆንም እናትሽ ምንም አትሆንም ይሏታል። አባባ ኖላዊ በጣም ተካፍተዋል።
ምክንያቱም ሀንዬን ከፍቷት ስላዩ እጅግ በጣም ተከፍተው አዝነው ነበረ። እሷም አባዬ በልጅነቴ እኮ ምንም ነገር ጠይቄህ እምቢ ብለኸኝ አታውቅም ነበረ። ሁሉንም ነገር ታደርግልኝ ነበረ። እስኪ አሁን የሆነ ነገር አድርግልኝ፣ እማዬን አድንልኝ፣ እማዬ ምንም እንድትሆን አልፈልግም፣ እማዬ ላጣት አልፈልግም እያለች ትማጸነዋለች። አይዞሽ ልጄ ምንም አትሆንም፣ አትሞትብሽም ይላታል። እናም በጣም ያዝናሉ። አልጋ ላይም ተቀምጠው ሁሉም በጣም ያዝናሉ። ወይዘሮ ሜላት ደም ያስፈልጋታል ተብለው ምናሴ ደም መስጠት እንደሚችል ይነግራታል ጋሽ መስፍን። አቶ መስፍንም ለዶክተሯ ጋሽ መስጠት ይችላል፣ ችግር የለውም፣ አንድ ነው ደማቸው ይሏታል። ከዛም ዶክተሯ ምርመራ ባደረገችው መሰረት ምናሴ ህመም ስለሚያመው የነበረ መስጠት እንደማይችል እና ይሄ ለእሱም ለህይወቱ አደጋ እንደሆነ ትነግረዋለች። በጣም አዘኑ። ምናሴ ምርመራ ምናምን ካደረገም በኋላ እኔ መስጠት እችላለሁ፣ ምንም ችግር የለውም፣ አንተ እኔ መሞት ካለብኝ መሞት እችላለሁ ምናምን እያለ በጣም እንትን ብሎ ነበረና ዶክተሯም ምናሴ ሀኒ አንቺ አባትሽ እንዲህ ቢሆን ምን ታደርጊያለሽ ይሏታል። ጥያቄ አይ እኔ አልሰጥም፣ ምክንያቱም አባዬ ያለ እኔ መኖር አይችልም፣ እኔ ግን ያለ እሱ እኖራለሁ ብዬ ስለማስብ ወላጆች የልጆቻቸውን ሀዘን አጥተው ስለማይኖሩ በፍጹም ይሄን አልፈቅድም ብላ ምናሴን እንደምንም ያሳምኑታል። በኋላ ላይ ግን ምናሴ ገባውና ሁሉም ነገር አመነ። እውነት ነው እማዬ እኔን ብታጣ ሰው አትሆንም የሚለው ነገር በጭንቅላቱ ይመጣል። ከዛም አሲር አባባ ኖላዊ እኔ መስጠት እችላለሁ ይላሉ። አባዬ ያንተ ደም ከኔ ጋር አንድ አይነት ነው ይላሉ። በኋላም የአሲር ደም ከወይዘሮ ሜላት ደም ጋር አንድ አይነት እንደሆነ ተነገራቸው። እጅግ ደስ አላቸው። እጅግ በጣም ደስ አላቸው። በቃ ዶክተሯ መታ ስታበስራቸው በጣም ደስ አላቸው። ከዛም አሲር በፍጹም ደም መስጠት እንደማይፈልግ ይነግራቸዋል። ሁሉም ደነገጡ፣ ማመን አቃታቸው። እንዴት እናቴ እኮ ነች የታመመችው፣ አሲር ምን እያልክ ነው? ምን ማለት ነው ትለዋለች። ያኔ ፋዘርዬ ሲታመሙ በሞትና በህይወት መካከል እያሉ ይሞቱ ብላ እምቢ ብላን ነበር። ለዚች ሴትዮ ነው ህይወት ማድነው፣ በፍጹም አላደርገውም ይላል። እውነት ለመናገር አሲር ያለው ነገር ይገባዋል። ምክንያቱም በጣም ብዙ ነገር ነው ያደረገችው ወይዘሮ ሜላት አባባ ኖላዊ እንዲሞቱ ብዙ ነገር አድርጋለች እና ባሲር ምንም አይፈረድም። ሀንዬ እግሯ ላይ ሂዳ ስትደፋባት ስትለምናት እግሯን አሽቀንጥራ ወርውራታለች። በጣም ብዙ ብዙ በደሎችን አድርሳባቸዋለች አድርሳባታለች እና ምንም ሀኒ ያደረገች አሲር ያደረገው ነገር ምንም ጥፋት አልነበረበትም፣ ጥፋት የለበትም ነበር። በቃ ፋዘርዬ እንደዛ ሲሆኑ የት ነበረች? እኛ ስንት ነገር ስናደርግ ስንለምናት ይሞቱ ብላ ነው የፈረደችባቸው። ስለዚህ ለዚህ ሴትዮ ነው ወደ የምላግሰው፣ በፍጹም እሷም የእኛን ጽዋ ተቅመሰው ብሎ ያሰናብታቸዋል። በኋላ ላይም ተነስቶ ወደ ውጭ ይወጣል። ወደ ውጭ ሲወጣ አብራ ተከተለችው። ሀኒ ስትተከትለው አሲር የተቀየምኩህ መስሎህ ነበረ? በጭራሽ ልቀየምህ አልችልም። ምክንያቱም ልክ ነህ፣ ያልከው ነገር ሁሉ እውነት ነው። አንተ ይህንን ሀዘን አትፈልግም፣ ለአባዬ ብለህ ነው እንደዚህ ለእኛ ብለህ ነው እና ልክ ነህ እና አልተቀየምኩህም ምናምን ብላው ትሄዳለች። ከዛም እስከ መጨረሻም አሲር ለሀንዬ ሲል ደም ለገሰ። ሁሉም አመሰገኑት ለሀንዬና ለእናንተ ስለዋላቸው ልጆቹን እና እጅግን በጣም ደስ አላቸው። ግን ዶክተሩ አሁንም አስጊ ደረጃ እንደሆነች ቶሎ ላትነቃ እንደምትችል ስትነግረው ጋሽ መስፍን አበደ። ቀጣዩን አብረን የምናየው ይሆናል። ቤተሰብ like፣ share፣ subscribe አድርጉ።